አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ እግዚአብሔር በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረካችሁ፣ ጸጋውን አብዝቶ ምሕረቱን ያገነነላችሁ ሁላችሁ፣ በወርቀ ደሙ የተፈወሳችሁ፣ የዳናችሁ፣ ዕዳችሁ የተከፈለላችሁ ብሩካን እግዚአብሔር ልጆች ደህና ቆያችሁ። ይህን ጊዜ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ አጋፔን ገና የምትሰሙ አዲስ ሰሚዎች subscribe አድርጋችሁ ቤተሰብ ሁኑ። ደግሞም ቋሚ ሰሚዎቻችን ቤተሰቦቻችን ደግሞ እንዲሁ ትምህርቱን በማካፈል ሰዎች የእግዚአብሔር ቃል እንዲሰሙ እንዲደርሳቸው አድርጉ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 1 ቁጥር 33 ላይ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እንግዲህ ይህንን ከባድ እና በጣም ጥልቅ ሀሳብ ያለውን ቃል ነው መንፈስ ቅዱስ የሚያካፍለን የሚነግረን። እንደሰማችሁት ነው። የሚሰማኝ ነው የሚለው። መጀመሪያ እግዚአብሔር መደመጥ መሰማት የሚፈልግ አምላክ ነው። መሰማት መደመጥ ሰው የሚያዳምጠው የሚያከብረውን ነው። የሚሰማው ትክክል ነው ብሎ የሚያምነውን ነው። ስለዚህ እግዚአብሔርም ልክ እንደዚሁ በሰዎች ዘንድ ክቡር ስለሆነ ባህሪው ማንም ያልሰጠው ክብር ስላለው መከበር የሚገባው መደመጥም የሚገባው ነው። ሰው አሁን ላለበት ደረጃ ሁላችንም ላለንበት ደረጃ የደረስነው በሱ እጅ እንደሆነ እግዚአብሔር ያውቃል። ከየት እንዳነሳን ያውቃል። ስለዚህ እንዲናገረን ቢያንስ ሲናገረን እንድንሰማው ይፈልጋል። ብዙ የፍቅረኛ ጓደኞች የሚጋጩት አያዳምጠኝም፣ አታዳምጠኝም በመባባል ነው። አለመደማመጥ የሰውን ግንኙነት እንኳን ያበላሸዋል፣ ይረብሸዋል። ሽምግልና ወይም ደግሞ ስሞታ ወይም ደግሞ ጭቅጭቅ ይፈጥራል። አለመደማመጥ፣ ሰው ካልተደማመጠ ሀሳቡን ስለማይረዳዳ ዝም ብሎ በስሜቱ ብቻ እየተነዳ ውሳኔን ይወስናል። ስለዚህ ሁለት የተዋደዱ ሰዎች በእያንዳንዳቸው የግል ውሳኔ ሊጋጩ የበለጠ ችግር ውስጥ ሊገቡ ይችላሉ። ስለዚህ እነዚህ ሰዎች ይህን ችግር የሚፈቱት በመደማመጣቸው ነው። ሰው እንኳ እንዲህ ነው። ሰው በተለይ ጥልቅ የሆነ ጓደኝነት ያለው ፍቅር ያለው ሰው ፍቅረኞች እንኳን ሳይቀሩ መደማመጥን እንደ ትልቅ መስፈርት ነው የሚያዩት። እግዚአብሔርም ሰው እንዲያዳምጠው ይፈልጋል። እግዚአብሔርን ማዳመጥ ማለት ጽሞና ይዞ በደንብ አድርጎ የሚናገረው ለእኔ ነው ብሎ መስማት ነው። አሁን ለሰው የሚሰማ አይደለም ያለው። በስብከቱም በአገልግሎቱም ብዙ ሚስቶች ለባሎቻቸው ያዳምጣሉ። እንደው እሱ በሰማልኝ እያሉ ብዙ ባሎች ለሚስቶቻቸው፣ ብዙ ወንዶች ወጣቶች፣ ሴቶች ወጣቶች ለጓደኞቻቸው ችግሩ እነሱ ጋር እንደሌለ አድርገው ለሶስተኛ ሰው የሚያዳምጡ አሉ። እግዚአብሔር ቃል ግን የሚሰማኝ ነው የሚለው፣ ለእኔ ብሎ የሚሰማ እግዚአብሔር እየተናገረኝ ነው፣ ቆሻሻዬን ጉድፌን እያሳየኝ ነው፣ የተሻለ ደግሞ የብርታት መንገድ የተስፋ ብርሃን እያሳየኝ ነው፣ በዚህ መንገድ እሄዳለሁ ብሎ ጌታ ሲናገር ማዳመጥ በጣም በጣም ከመከራ ለማለፍ የመጀመሪያው ነገር ነው። የሚሰማኝ እግዚአብሔር ቃሉን በተለያየ መንገድ ይናገራል። በሰባኪዎች ይናገራል፣ በመከራ ይናገራል፣ በሞት ይናገራል፣ በተለያዩ ጥቅሳጥቅሶች ይናገራል፣ በሰው ይናገራል፣ በመዝሙር ይናገራል። መልእክቱ ለእኔ ነው ብለን የሰማነው መልእክት ከእግዚአብሔር የመጣ መልእክት ነው። ስለዚህ ይሄ መልእክት ሕይወታችንን በጣም ውጤታማና ፍሬያማ ያደርገዋል። የሰማ ምጣድ ነው አይደል እንጀራ የሚጋግረው መጋገር የሚችለው። ምጣድ ካልሰማ ግን ምንድን ነው የሚሆነው? እንጀራውን ይዘዋል። ከዛ ደግሞ መሰቅሰቂያ ይፈለጋል። ልክ እንደዚሁ ነው። ሰው ካልሰማ ኑሮ ይዘዋል፣ ሕይወት ይዘዋል፣ ፈተና ይዘዋል፣ መከራ ይዘዋል፣ አለመታዘዝና ችክ ማለት ይዘዋል። ያን ደግሞ ለማላቀቅ እግዚአብሔር ደግሞ የመከራ ስለት ይልካል። ስለዚህ መስማትን የመሰለ ነገር የለም። እግዚአብሔር እየተናገረው ነው ብሎ መስማት ያስፈልጋል። በቤተ ክርስቲያን ስርዓት ወንጌል ሲነበብ ሁሉ ይቆማል። ምንድን ነው የሚያሳየው? ጌታ ሲናገር መስማት እንደሚያስፈልግ ለማሳየት ነው፣ እንደ በልማድ ስለምናደርገው እንጂ። ስለዚህ የሚሰማኝ ግን ነው የሚለው። አሁን ሰው የእግዚአብሔርን ቃል እየሰማ ሲመጣ፣ ጌታ የሚናገረውን የሚመጣለትን መልእክት በተለያየ አቅጣጫ እየሰማ ሲመጣ ሕይወቱን ለማስተካከል አንድ እርምጃ ይሄዳል። እንደው በጣም የሚገርማችሁን ነገር ልንገራችሁ። አንድ ወንድሜ ቤቱ ጋበዘኝና ሄድኩ። ቤቱ በር ላይ የተተከለ በአበባ ማስቀመጫ ዕቃ የተተከለ ቅጠል አለ። ልክ እንደገባ ነውና ቅጠሉ ግማሹ ደርቋል። ከወገብ በላይ ከቅጠሉ ከግንዱ ወገብ በላይ ያለው ደርቆ እየረገፈ ነው። ከወገብ በታች ግን አለ። ልክ ልፍ ሲል ይሄ ቅጠል እንዴ ደረቀ እንዴ አለ። አይቶት አያውቅም ሲገባ ሲወጣ። ቆም አለና እንዲህ ነካካው ነካካውና ምን አለ? ይሄ ለእኔ የተሰጠ ራእይ ነው አለ። ይሄ ለእኔ ራእይ ነው። ምክንያቱም ጌታ እየተናገረኝ ነው። ቤቴ የእግዚአብሔር ቃል ያስፈልገዋል። አንዳንዴ ቤት የተከልኩት ችግኝ ዓይን እያየ ሊደርቅ ይችላል። አየኸው፣ ውሃ አለ፣ ውሃ አለ፣ ግን ይሄ ችግኝ ደረቀ። እግዚአብሔር ምን እያለኝ ነው? ቤቴን በእግዚአብሔር ቃል ካልተንከባከብኩ፣ ልጆቼን በእግዚአብሔር ቃል ካላስተማርኳቸው፣ ቃሉን እየሰሙ እንዲሄዱ ካላረኳቸው ይደርቁብኛል። አጠገቤ እያዩዋቸው ይደርቃሉ ማለት ነው። ይሄ ለእኔ ትልቅ ራእይ ነው አለ። በጣም ነው የተገረምኩት እንዴት አድርጎ እንደተረዳውና እግዚአብሔር ሲናገረው ነው ይህ ሰው እግዚአብሔር ሲናገረው ነው። እና የሰማበት መንገድ ግን በጣም ያስደንቃል። ምን ልላችሁ ነው? እግዚአብሔር የሚናገርበት ብዙ መንገድ ነው ያለው በሕይወታችን። የሚሰማኝ በእርጋታ ይቀመጣል። የሚናገረን እንድንደናበር ደግሞ አይደለም፣ እንድንርበተበት ላበላብ እንድንሆንም አይደለም። ተረጋግተን ችግሮቻችንን እንድናይና እንድናስተካክል ነው። የምንበረታበትን ደግሞ የተስፋ መንገድ እንድንይዝ ነው። ሁለተኛው ምንድን ነው የሚለው? በእርጋታ ይቀመጣል። የእግዚአብሔር ቃል ለሰው መርበትበትና መጨነቅ ምክንያት አይደለም። እኛ ያመንን ክርስቲያኖች ነን። እኛ የፈርዖን ልጆች አይደለንም። እግዚአብሔር ሲናገረን የምንይዘው የምንጨብጠው የምናጣ አይደለንም። ምክንያቱም እሱ የሚናገር ለጥቅማችን ነው እንጂ ለጭንቀታችን አይደለም። ለዚህ ነው ውጤቱ የመናገር እሱን የመስማት ውጤት እርጋታ ነው። አሁን ብዙ ሰዎች ፈጽሞ ያልተረጋጉ ናቸው። ብዙ ሰዎች ልጆቼ ምን ይሆናሉ? ምን ይበላሉ? ምን ይጠጣሉ? እንዴት ይሆናሉ? ዘመዶቼ እንዴት ይሆናሉ? ሀገሬ እንዴት ትሆናለች? እንዲሁ እንደተርበተበቱ አሉ። በእግዚአብሔር ወንበር ተቀምጠው እግዚአብሔር እንደሌለ አለመረጋጋት ይወላችሁ ቃልን እግዚአብሔር ሲናገር ያለመስማት ምልክት ነው። ምክንያቱም እግዚአብሔር ቃል ምን ይላል? የሚሰማኝ በእርጋታ ይቀመጣል ነው የሚለው። ይተረጋጋ። በጦርነት ውስጥ የሚተኛ ነው የሚሆነው። በእሳት ውስጥ ይተኛ። ምክንያቱም የተነገረው ተስፋ የወጣለት ቃል እንደማይታጠፍ ያውቃል። የሰማው ቃል ብርቱ አድርጎታል፣ ልቡን ብርቱ አድርጎታል። ነገሮች እየተደበላለቁ እሱ ግን ተረጋግቷል። ይሄ ሰው ግድ የለሽ አይደለም። ይሄ ሰው ስለ ሕይወትም ስለ ሰውም ስለ ምንም ምንም ስሜት የሌለው አድርጋችሁ እንዳታስቡት። ስላልጮኸ፣ ሰፈር ስላልረበሸ፣ ቤተሰብ ስላልረበሸ፣ ግርግር ስላልፈጠረ አንድ ሰው ለቤተሰቡ አያስብም ማለት አይደለም። የሰማ የእግዚአብሔርን ቃል የሰማ ጌታ የተናገረውን ቃል ሰምቶ በተስፋ የበረታ ሰው ልዩ ምልክቱ የተረጋጋ ነው። እና የተረጋጋውን ሰው አትረብሹት። ቤት ውስጥ እግዚአብሔር ያረጋጋቸው ልጆች አሉ። አንዳንድ ቤት ውስጥ እግዚአብሔር ያረጋጋቸው ሴቶች አሉ። እግዚአብሔር ያረጋጋቸው ወንዶች አሉ። ምንም የማይመስላቸው። ሱነማይቷ ቃሉን የሰማች ነች። ሱነማይቷ ከኤልሳ ጋር በመኖር መስማትን የለመደች ነች። ልጇ ሲሞትባት ሱነማይቷ በሯን እኮ ዘግታ ነው የወጣችው። ኤልሳ አልጋ ላይ አስተኝታ ሳትጮህ፣ ሴት ልጅ ነች፣ ሴት ታውቃላችሁ ስሜታዊ ናት። እንኳን ልጅ ሞቶበት አንድ ነገር ተፈጠረ ቢባል በድንጋጤ ትላለች። ይቺ ሴት ግን በሯን ዘግታ ተረጋግታ ኤልሳ አልጋ ላይ አስተኝታ አህያ አስልካ አስመጥታ ጭና ወደ ቀርሜሎስ ስትሄድ ይህን መረጋጋት ከመጣላት መንፈስ ምንድን ነው ብትሉ መስማቷን ኤልሳ ሲናገር ሰምታለች። እግዚአብሔር በኤልሳ አፍ ሲናገር በደንብ ነው የሰማችው። መስማት ያረጋጋል። እና በብዙ ነገር የምንታወክና ማንረጋጋ ሰዎች፣ የምንይዘው የምንጨብጠው የምናጣ ሰዎች ትልቁ ምልክቱ የእግዚአብሔርን ቃል የመስማት ችግር እንዳለብን ነው። ይሄ ያለ መስማት የኩክ ችግር ነው። ኩክ ጆሮውን ሲደፍነው ሰው አይሰማም አይደል? የመንፈሳዊ ልብ የአይነ ልቦናችን ኩክ እንደበዛ ማሳያ ነው። መስማት ያቆመን መሆናችንን ያሳያል። እና የሚሰማኝ በእርጋታ ይቀመጣል። ይቀመጣል እኮ ነው እንደውም የሚለው። ሰዎች ተረጋግተው የማይቀመጡት ስጋት ስለሚያስቸግራቸው ነው። ነገ እንዲህ ይሆናል የሚል ፍርሃት ነው። ስለዚህ ብዙ ነገር ጋር ይደርሳሉ፣ ብዙ ቦታ ይደርሳሉ፣ ብዙ መፍትሄ ይፈልጋሉ፣ ብዙ ቀዳዳ ይከፍታሉ፣ ይዘጋሉ። ምክንያቱም አለመረጋጋትን የሚያመጣው ስጋት ነው። ሰው ደግሞ ሰውነቱ ራሱ ስጋ ነው። በስጋት የተሞላ ነው ማንነቱ። እግዚአብሔርን ካላወቀና በጌታ ቃል ተፈውሶ ካልጸና ካልበረታ። ስለዚህ የሚሰማው ሰው በእርጋታ ነው የሚቀመጠው፣ ይቀመጣል። እግዚአብሔርን ለመጠበቅ እግዚአብሔር ተስፋ ለማድረግ አይሰንፍም። መቀመጥ እሱ ነው። በእግዚአብሔር ላይ መረጋጋት ነው። ከመከራም ስጋት ያርፋል ይላል መጨረሻ ላይ የሚሰማኝ። መከራ ይመጣብኛል የሚል ስጋት የሰው ሁሉ ስጋት ነው። ለዚህ ነው ኢታብአነ አቤቱ ወደ ፈተና አታግባን ብለን የምንጸልየው ለዚህ ነው። ወደ መከራ አታግባን፣ መከራ አታምጣብን የምንለው አንደኛ ተጋላጭ ነን። በዓለም ስርዓት ውስጥ መከራ የሚባል ነገር ብዙ አለ። ሁለተኛ ደግሞ መከራ ይጎዳናል። ስለዚህ መከራ እንዲመጣ ስለማንፈልግ የመከራ ስጋት በጣም አለብን። ነፍሳችን በመከራ ስጋት ውስጥ ትታወካለች። የእግዚአብሔርን ቃል እየሰማ ጌታ ሲናገረው እየሰማ እግዚአብሔር ሲናገረው ያዳመጠ ሰው ስለሚረጋጋ ከመከራ ስጋት ያርፋል ማለት ነው። ይሄ ይመጣብኛል የሚል ፍርሃት የለበትም። በሰላም ወጥቼ በሰላም እገባለሁ ብሎ ነው የሚያምነው። ምክንያቱም የሚያምነውና ተስፋ የሚያደርገው ከእግዚአብሔር ግን እንደ ብርቱ እንደሆነ ያውቃል። ቃሉ እንደማይወድቅ ያውቃል። የተናገርለትን ተስፋ ያምናል። ተስፋውን እንዲሁ ትቶ ድንገት መንገድ ላይ የሚያስቀር አምላክ የለንም። ወጥተን እንገባለን፣ ሰርተን እናተርፋለን፣ ተምረን እንመረቃለን፣ ወልደን እንስማለን፣ አግብተን ተኩለን ተድረን እንወልዳለን፣ እንበዛለን። ይሄ የእግዚአብሔር ተስፋ ነው ለክርስቲያኖች። እንደገና በሰማያዊቱ ደግሞ ስፍራ በመንፈሳዊ በረከት ተባርከናል። ወደ ሰማይ ስንጠራ በመላእክት ታጅበን በክርስቶስ ትከሻ ላይ ወደ ሰማይ እንገባለን። የክብር አባታችን ቤት አለ ሰማይ ላይ፣ ተስፋችን ነው ይሄ። ስለዚህ የመከራ ስጋት የሚያስጨንቀን አይደለንም እኛ። በተቃራኒው ግን ሕይወታችን በመከራ ስጋት ሲመታ እንዳልሰማን ምልክት ነው። መቼም በእግዚአብሔር ቤት ውስጥ የሚሰበሰብ በጣም ብዙ ጉባኤተኛ አለ። የሚቀመጠው ሁሉ ግን የሚሰማ አይደለም። የሚሰማውና የማይሰማው የሚለየው በመከራ ቀን፣ በችግር ቀን ነው። የሚዋከበውና የማይረጋጋው የሚሰጋ በስጋት የሚሞተው ሰው ያልሰማው ነው። የተረጋጋው ደግሞ እግዚአብሔርን በእርጋታ ይጠብቃል፣ ይቀመጣል፣ ከመከራ ስጋት ያልፋል። እግዚአብሔር ላይ እርግጠኛ የመሆን ምልክት ነው። በነገራችን ላይ ይሄ ግዴለሽ የመሆን ሰነፍ የመሆን ምልክት አይደለም። ሰው የራሱ እረኛ ሆኖ አያውቅም። ሰው በራሱም ጥላ ተጠልሎ አያውቅም። ግን እግዚአብሔርን ተስፋ ማለት በእግዚአብሔር ጥላ ውስጥ ማደር፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። አምላክና መሸሸጊያ ነው ብሎ የሚያምን ሰው እንደተሸሸገ ስለሚሰማው አይሰጋም። ምሽግ የያዘ ወታደር ከተኩስ አይበረግግም። ምክንያቱም ምሽግ ውስጥ እንዳለ ያምናል። እግዚአብሔርን የሚያምን ሰው በእግዚአብሔር በልዑል መጠጊያ የተሸሸገ በምሽግ ውስጥ የተቀመጠ ሰው ነው።
ስለዚህ አይሰጋም። እና የሚሰማው ሰው ጥቅሙ ብዙ ነው። ጌታ የምንሰማ ሰዎች ወይ የምንሰማበት አሰማም በሕይወታችን ላይ የሚያመጣው ተጽዕኖና በጎ ውጤት በጣም ትልቅ ነው። በእርጋታ እንድንቀመጥ ያደርገናል። ከመከራ ስጋት እንድናርፍ ያደርገናል። መከራ ደግሞ ከመስጋት ነው የሚመጣው። ፍርሃት ቅጣት አለው ይላል። ሰው ሁሌ መከራን ሲያስብና ሲሰጋ ያው መከራ ይመጣበታል፣ የፈራው ይደርሳል። ስለዚህ የመከራ ስጋት የመከራ መምጫ ዋዜማ ነው። እንዲህ ቁጭ ብሎ ልጆቼ እንዲሆኑ ይሆን፣ ሚስቴ እንዲትሆን ይሆን፣ አባቴ እንዲሆን ይሆን እያሉ መስጋት የሚመጣው እግዚአብሔር ለተስፋ ያለማድረግ ምልክት፣ ጠባቂ እንደሌለው ክንድ የያዘው ክንድ እንደሌለ ማሰብ ነው። ስለዚህ እግዚአብሔር ልጆች ቃሉን በመስማት በተለያየ መንገድ እግዚአብሔር ሲናገር በመስማት በተለያዩ ምልክቶች ሲናገርን በመስማት የተናገረንን ጌታ ማክበር ይገባናል። ያ ቃል ደግሞ ሕይወታችንን እስኪያረጋጋው ድረስ መስማት ይገባናል። መረጋጋት ደግሞ ከመከራ ስጋት ያተርፋል። እኔ ደስታ ደስታውን፣ ተድላ ተድላውን፣ ምሕረት ምሕረቱን፣ ቸርነት ቸርነቱን ብቻ ማሰብ ጀምራለሁ ማለት ነው። ጌታዬን ስሰማ የመስማቱ ግብ ይሄ ነው። ምሕረቱን ብቻ፣ ቸርነቱን ብቻ፣ ፍቅሩን ብቻ፣ ማዳኑን ብቻ ማሰብ ይሄ ነው። ሕፃን ልጅ ወደ አባቱ ሲመጣ የሚያስበው ይሄን አይደል? አባቴ ያቅፈኛል፣ እናቴ ታቅፈኛለች፣ ታጫውተኛለች፣ ትስመኛለች ከማለት ውጭ ምን ያስባል? ልክ እንደዚህ ማሰብ ማለት ነው። በርቱ። እግዚአብሔርን ለመስማት ልባችሁን የተከፈተ ያርግላችሁ። በርቱ። ሲናገር ስሙት። ለዛሬ ብቻ ሳይሆን ለነገም ስሙት፣ ለዘላለም ለተነገ ወዲያም ስሙት። ባይገባችሁም ስሙት። መቼ እንደሚገባችሁ ሲያውቅ እግዚአብሔር ይባርካችሁ። እግዚአብሔር ቸርነት እናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። በያላችሁበት እግዚአብሔር ሰላም ይብዛላችሁ። የመከረን ያስተማረን ብሩክ ይሁን።